ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንደተለመደው ዛሬም በአንድ አዲስ ቪዲዮ ከች ብዬላችኋለሁ። ዛሬ ደግሞ የምሰራላችሁ ቪዲዮ በ vacancy ላይ ወይም ስራ ወይም job ኦች ላይ ስራ መቀጠር ስንፈልግ፣ ስናመለክት ወይም ሲደወል ወይም ስንደውል ያለውን process ነው። ለቻናሉ አዲስ የሆናችሁ subscribe አድርጉ፣ ነባር የሆናችሁ ቪዲዮን like በማድረግ ጀምሩ። ስለምታበረታቱኝም ከልብ አመሰግናለሁ የምር። እሺ፣ ዛሬ እንግዲህ መግቢያ ላይ እንደነገርኳችሁ job ወይም ስራ ላይ ነው ቆይታ የምናደርገው። አማርኛና እንግሊዝኛ ነው የሚሆነው። ቢያንስ ቢያንስ የተወሰኑ dialogue ኦችን እናያለን ማለት ነው። ምን ሊባል ስለ እንደሚችል dialogue ኦች እናያለን። ለምሳሌ የሆነ ሰው መቀጠር ፈልጎ ወይም የሆነ ቦታ ደውሎ ሲደውል ምንድነው ስልኩ ሲነሳለት "Hello, how can I help you?" ይላል። ጤና ይስጥልኝ፣ ምን ልርዳህ ይለዋል። ስልኩን ያነሳው ወይ ማናጀሩ ሊሆን ይችላል ወይም የተቋሙ ባለቤት ሊሆን ይችላል። ስለዚህ ምን ይላል ደግሞ የደወለው ሰው? "I have seen vacancy, I have seen vacancy፣ የስራ ማስታወቂያ አይቼ ነበር" ይለዋል። የስራ ማስታወቂያችሁን አይቼው ነበር። ከዛ ምን ይለዋል? ይሄ ደግሞ ባለቤቱ ወይም ደግሞ ተጠያቂው "What's your profession?" ስራህ ምንድን ነው? ወይም ሙያህ ምንድን ነው? ወይም በምን ሙያ ነው የተመረቅኸው? ወይም በምንድን ነው ያጠናኸው? የሚሉ ጥያቄዎችን ይጠይቃል። So "What's your profession or what's your qualification" ይባላል አንዳንዴ። What's your profession፣ ሙያህ ምንድን ነው ነው መጀመሪያ ሙያ ነው የሚቀድመው። ከዛ ሙያህ ምንድን ነው አለው። ምን ብሎ ይመልስለታል ማለት ነው? I'm an accountant, I am an accountant፣ የሂሳብ ሰራተኛ ነኝ ወይም የሂሳብ ባለሙያ ነኝ ብሎ ይመልሳል ማለት ነው። የሂሳብ ባለሙያ ነኝ ወይም የሂሳብ ሰራተኛ ነኝ። የሂሳብ ባለሙያ ነኝ ካለ በኋላ "What's your qualification?" አለ። የሙያህ ብቃትስ ወይም የሙያ ብቃትህስ ማለቱ ነው። ወይም "What's your qualification?" ሲለው የሙያ ብቃትህስ አለው። የሙያ ብቃትህስ ሲለው ምን ይለዋል? I have degree by accountant፣ በ accountant ዲግሪ አለኝ፣ በ accountant ዲግሪ አለኝ ይለዋል ማለት ነው። ስለዚህ ከዛ በኋላ ደግሞ ይቀጥላል። Okay, the next one, where did you learn? Where do you learn? የት ነው የተማርከው ብሎ ይጠይቃል። Where did you learn? የት ነው የተማርከው ብሎ ይጠይቀዋል ማለት። ስለዚህ ምላሽ አለ። I take my degree from Addis Ababa University። ዲግሪን የተማርኩት ከአዲስ አበባ ዩኒቨርሲቲ ነው። I take my degree from Addis Ababa University, from Hawassa University, from Unity University, ጎንደር ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ etc. So ዲግሪ የተማርኩት ከአዲስ አበባ ዩኒቨርሲቲ ነው አለ። ከተማረበትን ዩኒቨርሲቲ ይናገራል ማለት ነው። Let me see your CV፣ መረጃዎችህን ልያቸው አለው። Okay፣ መረጃዎች፣ let me see፣ see ማየት ነው። Your CV መረጃዎችን ልያቸው። Okay እሺ አለው። ከዛ ወደ ምን ሄዱ? ወደ ስምምነት። Okay እሺ፣ can you come to our office፣ ወደ ቢሮአችን መምጣት ትችላለህ አለው። እንግዲህ CV ዎቹን አየ ማለት ነው። CV ዎቹን ካየ በኋላ ፈልጎታል ማለት ነው። ከዛ ምን አለው? Can you come to our office ማለት to ማለት እንችላለን እዚህ ጋር፣ our office፣ ወደ ቢሮአችን መምጣት ትችላለህ አለው። Yes, I can፣ እችላለሁ አለው። አዎ እመጣለሁ፣ መምጣት እችላለሁ ይለዋል ማለት ነው። መምጣት እችላለሁ ይለዋል። ስለዚህ እንደዚህ አድርጎ ቀጣይ ደግሞ ወደ ቢሮ ሲሄድ የሚጠየቀው ነገር ይኖራል። ለጊዜው እኔ እዚህ ላይ ልዝጋባችሁና እናንተ የራሳችሁን ሞክሩ። ሁልጊዜም በአጭር ጊዜ በአጭር በአማራጭ እንግሊዘኛና አማርኛ በዚሁ ማወቅ ትችላላችሁ። ይሄ free ነው፣ የሚሸጥ ቪዲዮ አይደለም፣ free ቪዲዮ ነው። ስለዚህ እየተከታተላችሁ ራሳችሁን ብቁ ማድረግ ትችላላችሁ ማለት ነው። እንዲሁም ሌሎቹን ትምህርቶች መማር ትችላላችሁ። ነፃ ነው። ነፃ site ስለሆነ ምንም ነገር ክፍያ የለም። ለዚህ ጊዜ መስጠት ብቻ ነው እና ራሳችሁን ቋንቋ ላይ update አድርጉ። ለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ ተመልሼ እስከምመጣ መልካም ጊዜ ማለት ፈልጋለሁ። ይመቻችሁ።